የምጥቀት ጎዳና። አዘጋጅ ዶክተር ኻሊድ አቡሻዲ፣ ተርጓሚ ኡስታዝ በድሩ ሁሴን። 10ሩ ትርፋማ የንግድ ስምምነቶች። አምስተኛ፣ የሐራም እይታ ወንጀል ነው። የፍልሚያ ወቅት መርህ የትኛውም ስህተት ሕይወትን ሊያስከፍል ይችላል የሚል ነው። ገጣሚው እንዲህ ነበር ያለው፦ የቆንጆ ዐይን ውበቱ ስንቱን ገደለ ብርታቱ፣ ደካማ አይመስል ተፈጥሮ ልብን አሳስሮ ሲጥለው። የሸሪዓ ጠቢብ የሆኑት እብነል ቀይም አልጀውዚ ልብን ለሞት የዳረገውን በሽታ መርምረው የሚከተለውን የሕክምና ሪፖርት ጽፈዋል። ሐራም እይታን ጨምሮ የወንጀል በሽታ የሚያስከትላቸውን ጥፋቶች ተንትነዋል። ተገቢ ያልሆነ ውሎ፣ የአመለካከት ብክለት፣ እውነታን በግልጽ ማየት አለመቻል፣ የልብ መበላሸት፣ የማስታወስ ችሎታ መንጠፍ፣ የጊዜ ብክነት፣ የፍጡራንን ፍቅር ተቀባይነት ማጣት፣ የልብ ድርቀት፣ የሲሳይና የዕድሜ በረከት ማጣት፣ የእውቀት ችሮታን መነፈግ፣ ውርደትን መከናነብ፣ በጠላት መናቅ፣ የውስጥ ጭንቀት፣ በመጥፎ ጓደኛ በመፈተን ልብን ማበላሸትና ጊዜን ማባከን፣ የማያቋርጥ ሐሳብና ድብርት፣ የኑሮ መመሰቃቀል፣ የልብ መሸፈን፣ እኒህ ሁሉ በወንጀልና አላህን ከማስታወስ በመራቅ ምክንያት የሚከሰቱ ናቸው። ለክስተቶቹ መነሻዎች ሁለቱ ምክንያቶች ናቸው፣ ወንጀልና አላህን ከማስታወስ መራቅ። የከባድ ቃጠሎ መነሻው የእሳት ፍንጣቂዎች እንደሆነው ማለት ነው። ከላይ የተዘረዘሩት በሽታዎች ተቃራኒ የሆኑ መልካም ነገሮች ደግሞ አላህን በፍጹም ልቦና በማምለክ ይገኛሉ ይላሉ በአልፈዋኢድ ኪታባቸው ላይ። ከእነዚህ ሁሉ መከራዎች በላይ የከበደው መከራ ግን አንድ ባሪያ ጌታውን የመገናኘት ፍላጎት ማጣቱ ነው። ስራውን የመተሳሰብና የቅጣት መዓትን መስጋትም ሌላኛው የወንጀለኝነት ቅጣት ነው። ምናልባት ከሌላው ሰው ላትሰማው የምትችለውን የኢብኑል ጀውዚን ንግግር በጥሞና አዳምጥ። እንዲህ ይላሉ፦ ከወንጀል አስጠነቅቅሃለሁ፣ አደራህን ወንጀልን አትቅረብ። ከአላህ ጋር መገናኘትን መጥላትህ ብቻ ቅጣትህ ቢሆን ኖሮ ከቅጣት በኩል ይበቃል። ለነቢዩላህ ያዕቆብ ዓለይሂ ሰላም እጅግ አስደሳቹ ነገር ልጃቸውን ነቢዩላህ ዩሱፍን ዓለይሂ ሰላም ማግኘት ነበር። ለነቢዩ ዩሱፍ ዓለይሂ ሰላም ወንድሞች ደግሞ ከባዱ ነገር ነቢዩላህ ዩሱፍን ዓለይሂ ሰላም መገናኘት ነበር። የሐራም እይታ ባለቤት ሆይ፣ የትኛውን ወረስክ? የያዕቆብ ዓለይሂ ሰላም ወራሽ ትሆን ወይስ የዩሱፍ ዓለይሂ ሰላም ወንድሞች? ምርጫው ያንተ ነው። መ ለስምምነቱ ውጤታማነት። አቡ መሐመድ አልተስቱሪ እንዲህ ይላሉ፦ መልካም ሥራዎችን መልካም ሰዎችም ሆኑ መጥፎዎች ሊሰሯቸው ይችላሉ። ወንጀልን የሚርቁት ግን እውነተኛ የአላህ ባሮች ብቻ ናቸው። እናም የሐራም እይታን መራቅህ ወደ እውነተኞቹ ደረጃ ከፍ ያደርግሃል። የእኔ ሚና ለዚህ የሚረዱ ሁኔታዎችን ማመቻቸት ነው። ቀጠልን። አንደኛ፣ አነጻጽር። አቡ ዒስማ እንዲህ ይላሉ፦ በአንድ ወቅት አላህ ይዘንላቸውና ዚኑን አልሚስሪ ዘንድ ነበርኩ። አንድን የሚያምር ወጣት በማስተማር ላይ ነበሩ። አንዲት ውብና በሥነ ምግባሯ የምትታወቅ ሴት ድንገት አለፈች። ወጣቱ ሰረቅ አድርጎ ተመለከታት። ይህን ያስተዋሉት ዚኑን የወጣቱን አንገት ጠምዘዝ አደረጉና እንዲህ አሉት፦ ለአፈር ለውሃ ቆንጆ ልብህን አትማርከው፣ ለጀነቷ ሑረል ዐይን ራስክን አውለው። ከዛሬዎቹ ቆነጃጅት ላይ ዐይኑን መንቀል የተሳነው ሰው ከነገዎቹ የጀነት ቆነጃጀት ጋር ያነጻጽራቸው። ያኔ ልዩነቱን በትክክል ይረዳል። ሁረል ዐይን ምን ማለት እንደሆነች ታውቃለህ? በውበቷ የፀሐይ ውበት ይደበዝዛል። ከፈገግታዋ የሚወጣው ነጸብራቅ ከመብረቅ ብልጭታ የበለጠ ያበራል። ወደ ዱንያ ብቅ ብትል ሰማይ ምድሩን በመልካም ጠረኗ ባወደችው ነበር። የፍጡራን ድምፅ በተስቢሕ ማለትም ሱብሓነላህ፣ በተሕሊል ማለትም ላኢላሃ ኢለላህ፣ እንደዚሁም በተክቢር ማለትም አላሁ አክበር ከአጽናፍ አጽናፍ ባስተጋባ ነበር። የፍጥረት ዓለሙን አድማስ ባስዋበችው ነበር። የፀሐይ ብርሃን የከዋክብትን ብርሃን እንደሚውጠው ሁሉ የእሷ ብርሃንም የፀሐይን ብርሃን ባጠፋው ነበር። በምድር ላይ ያለ ሰው ሁሉ አንድም ሳይቀር በኃያሉ አላህ ባመነ ነበር። የአካሏ ብርሃን ከ70 ውብ ልብሶች ባሻገር ያንጸባርቃል። ከአካሏ በቀጥታ የሚመነጨው ብርሃኗስ እንዴት ይሆን? አላሁ ስብሓንሁ ወተዓላ የጀነት ሰዎች እንዳይሞቱ ባይወስን ኖሮ ከመጠን ያለፈ ውበቷን መቋቋም ተስኗቸው ሕይወታቸውን ባጡ ነበር። ለባለቤቷ ስትስቅ ጀነትን በብርሃን ስለምትሞላ ሴት ምን ልልህ እችላለሁ? ከአንድ ጀነት ቤተ መንግሥት ወደ ሌላኛው ስትንቀሳቀስ ፀሐይ በምህዋሯ የምትሽከረከር ስለምትመስል ውብ ሴት ምን ትላለህ? ይህ ሁሉ እንግዲህ አንተ ከጭቃ ለተፈጠረችዋ የዱንያ ቆንጆ ልብህ በጠፋበት ሁኔታ መሆኑ ነው። ለሐራም እይታ የፈረምክ ወንድሜ ሆይ፣ ሁለቱ እይታዎች አብረው አይሄዱም። ዛሬ እይታውን ከጭቃ የቆጠበ ሰው ነገ ሁረል ዐይንን ማየት ይቻለዋል። ዛሬ እይታውን ለሐራም የተጠቀመበት ደግሞ የነገዋን ቆንጆ የማየት ዕድል አይኖረውም። ምርጫው ያንተ ነው። የሁረል ዐይን ጥሎሽ ማቅረብ የምትችልበት ዕድሉ አለ። ጥሎሹን አቡ ደርዳ ረዲየላሁ ዐንሁ ይነግሩሃል። ከሐራም እይታ ዐይኑን የቆጠበ የፈለገውን ያህል ሁረል ዐይን ይዳርለታል።